ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ ቀሳውስት፣ ዲያቆናት፣ መዘምራን፣ በዚህ ቅዱስ ቦታ የተገኛችሁ እግዚአብሔርን የምትወዱት ይልቁንም እግዚአብሔር እስከ ሞት ድረስ የወደዳችሁ ምእመናን፣ ምእመናት፣ የእግዚአብሔር ልጆች፣ የቅድስት የድንግል ማርያም የፍቅር ልጆች ክርስቲያኖች በሙሉ በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ቸርነትና ምሕረት ፍቅር የእርሱ የባህሪው የሚሆን ልዑለ ባሕሪ እግዚአብሔር አምላካችን እስከዚህች ሰዓት፣ እስከዚህች ቀን፣ እስከዚህች ደቂቃ በሕይወት ጠብቆን በረድኤት ሳይለየን እንደ በደላችን ብዛት ፈጥኖ ሳያጠፋን የንስሐ ዕድሜ ሰጥቶን ከዚህ ዕለት፣ ከዚህ ዘመን፣ ከዚህ ወር ያደረሰን አምላካችን ስሙ ለዘላለም ይሁን። እንግዲህ እንደተለመደው የእመቤታችንን የውዳሴዋን የቅዳሴዋን ትርጓሜ ስለምናሰማ ሁላችሁም በአንክሮ ሆናችሁ በያላችሁበት ከእንቅልፍ ተለይታችሁ አእምሯችሁን ሰብሰብ አድርጋችሁ እንድትሰሙ በእግዚአብሔር ስም አሳስባለሁ። ምስጢሩን ጥበቡን እውቀቱን የገለጸ አምላክ ለእኛም ምስጢሩን ጥበቡን እውቀቱን ይግለጽልን፣ በረድኤት አይለየን፣ ሱባኤውን በሰላም ያስፈጽመን። እመቤታችን ምስጋናዋን ከአንደበታችን ፍቅሯን ከልቡናችን ታሳድርልን። ለሀገራችን ለኢትዮጵያ ለዓለም ሰላሙን ምሕረቱን ይዘዝልን። አቡነ ዘበሰማያት።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ዘይትነበብ በዕለተ ዓርብ። ዓርብ አለ የሥነ ፍጥረት መካተቻ ሲል ነው። ጌታ ከእሁድ እስከ ዓርብ ሲፈጥር ሰንብቶ በዕለተ ዓርብ ጨርሷልና። ወአመ ሳብዕት ዕለት አዕረፈ እግዚእነ እምኵሉ ግብሩ ዘአኀዘ ይግበር እንዲል። አንድም የመና መካተቻ ሲል ነው። መናው ከእሁድ እስከ ዓርብ ሲወርድላቸው ሰንብቶ የቀዳሚው ዓርብ ተጨምሮ ይወርድላቸው ነበርና። አንድም 40 ዘመን ሙሉ መና ከደመና እየወረደላቸው ውሃ ከድንጋይ እየፈለቀላቸው ሲመገቡ ኑረው ፊንቆን ሲደርሱ መናው ቀርቶ እህል በልተው አድረዋልና። ወዐርበ መና በፊንቆን ወበልዑ እክለ ፊንቆን እንዲል። አንድም የሥራ መከታቻ ሲል ነው። ጌታ በዚህ ዓለም 33 ዓመት ከ3 ወር የሰውነቱን ሥራ ሰርቶ በዕለተ ዓርብ ጨርሷልና። አንድም በዚህ ዕለት ብርሃነ ፀሐይ ጠፍቷል። ወዐርበ ፋሲካሆሙ ለአይሁድ እንዲል። አንድም በዚህ ዕለት አይሁድ ጌታን ሳንሰቅለው መሸብን መሸብን ሲሉ ዐረበ ብነ ዐረበ ብነ ብለው ነበርና በዚያ ዓርብ ተብላ ቀርታለች። በዚህም ዕለት እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን ጻድቃን ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮምኒ በዛቲ ዕለት ትለዋለች። እሱም ተቀምጦ የነበረ ተነስቶ አጣፍቶ የነበረ ተላብሶ እጅ ነስቶ ቆሞ ክርክር በዕለተ ሰኑይ አልቋልና ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀል ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ቡርክት አንቲ እምአንስት ብሎ እስከ መጨረሻው ድረስ ያመሰግናታል። ውዳሴ በዓርብ። ውዳሴ ዘዓርብ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። ዓርብ ማለቱ ወደ ምስጢር ሂዶ ነው እንጂ ይዞትስ እንደመጣው ሰዱስ ባለ በቀና ነበር። በዕለተ ዓርብ የሚነበብ የሚተረጎም የሚጸለይ አምላክን የወለደች የእመቤታችን ምስጋና ይህ ነው። እስከዚህ ድረስ አርዕስት ነው። እሱ ግን ምስጋናውን ቡርክት አንቲ እምአንስት ብሎ ያመጣዋል።
ቡርክት
ቡርክት አንቲ እምአንስት፣ እመቤታችን ከሴቶች ተለይተሽ ልዕልት ነሽ፣ ክብርት ነሽ።
ወቡሩክ ፍሬ ከርሥኪ።
ወቡሩክ ፍሬ ከርሥኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስም በረከተ ሥጋን በረከተ ነፍስን የሚያድል ክቡር ምስጉን ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኩስ፣ አሐደ ርኩስ ሳይኖርብሽ አምላክን በድንግልና ጸንሰሽ በድንግልና የወለድሽ እመቤታችን። ሰረቀ
እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን።
ወአቅረበነ ታሕተ ክነፊሁ።
ወአቅረበነ ታሕተ ክነፊሁ፣ ወደ ክንፈ ረድኤቱ አቀረበን። ቆቅሕ አስተጋብአ እንተ ኢወለደ ካለው ከኤርምያሱ ሲለይ፣ ከዚህም አብይ ቆቅሕ ንዑስ ቆቅሕ አለ። ይህ ንዑስ ቆቅሕ ገላግልት ይወልዳል። ገላግልቱ ከሙቀቱ የተነሳ ዓይንህን እናንቁር እያሉ ሲያስቸግሩት ይለያቸዋል። አብይ ቆቅሕ በነግህ ወጥቶ ይጮኻል። አባታቸው መስሏቸው ወደ እሱ ቀርበው ታቅፏቸው ያረፍዳል። ቀትር ሲሆን ቀና ብለው አይተውት አባታቸው እንዳልሆነ አውቀው ይለዩታል። ይህ ምሳሌ ነው። ንዑስ ቆቅሕ የጌታ፣ ገላግልቱ የአዳምና የሔዋን እለያ ከሙቀቱ የተነሳ ዓይንህን እናንቁር እያሉ ሲያስቸግሩት እንደተለያቸው አዳምና ሔዋንም ከተድላ ብዛት የተነሳ አምላክነትን ቢሹ 5500 ዘመን በረድኤት ተለይቷቸዋልና። አብይ ቆቅሕ የዲያብሎስ በነግህ ወጥቶ እንደ መጮህ አባታቸው መስሏቸው ወደ እሱ ቀርቦ ታቅፏቸው እንዳረፈደ ዲያብሎስም አዳምና ሔዋንን 5500 ዘመን የላሜ ልጅ የአውራዊ ውላጅ እያለ ኃጢአት ሲያሰራ ጣዖት ሲያስመልክ የመኖሩ ምሳሌ። ቀትር ሲሆን ቀና ብለው አይተውት አባታቸው እንዳልሆነ አውቀው እንደተለዩት ጌታም አዳምና ሔዋንን በዚህ ዓለም ንስሐ ገብተው ቢያገኛቸው ሰው ሆኖ የማዳኑ ምሳሌ።
እስመ ውእቱ ፈጠረነ።
እሱ በአዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና። በአዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
ኦ እግዝእትነ ወላዲተ አምላክ፣ አምላክን የወለድሽ እመቤታችን አንቺን ብቻ።
እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
እመ ብርሃን አንቲ፣ የብርሃን እናቱ እመቤታችን አንቺን ብቻ ናዐብየኪ በስብሐት ወውዳሴ፣ በፍጹም ምስጋና እናከብርሻለን፣ እናገንሻለን፣ እንወድሻለን።
ቡርክት አንቲ ተዐብዪ እምሰማይ።
ተዐብዪ እምሰማይ፣ ከሰማይ ትበልጫለሽ።
ወትከብሪ እምድር።
ወትከብሪ እምድር፣ ከምድርም ትከብሪያለሽ አለ፣ ትበልጫለሽ ሲል ነው። ሰማይና ምድር ጌታን ቢወስኑት እሷን አብነት አድርገው ነው። እሷ ግን አብነት የለባትምና። አንድም
ቡርክት አንቲ ተዐብዪ እምሰማይ።
ተዐብዪ እምሰማይ፣ ከመላእክት ትበልጫለሽ፣
ወትከብሪ እምድር።
ከደቂቀ አዳምም ትበልጫለሽ። አንድም
ቡርክት አንቲ ተዐብዪ እምሰማይ።
ከልዑላኑ ትበልጫለሽ፣
ወትከብሪ እምድር።
ከትሑታኑም ትበልጫለሽ። ከመላእክት ከደቂቀ አዳም ልዑላን ትሑታን አሉና እንዲህ አለ።
ወላዕለ ኵሉ ሕሊናት።
ወላዕለ ኵሉ ሕሊናት፣ ከሕሊናት ሁሉ በላይ ነሽ አለ። ሕሊናት መርምረው አያገኙሽም ሲል ነው።
መኑ ዘይክል ነቢበ ዕበየኪ።
መኑ ዘይክል ነቢበ ዕበየኪ፣ ክብርሽን መናገር የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺንስ የሚመስል ማን ነው? አንድም መኑና አልቦ ይወራረሳሉ ብሎ ክብርሽን መናገር የሚቻለው የለም፣ አንቺንም የሚመስል የለም።
ኦ ማርያም መላእክት ያዐብዩኪ።
እመቤታችን መላእክት ያከብሩሻል፣ ያገኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ
በኪሩቤል በሱራፌል አድሮ የሚኖር ጌታ 9 ወር ከ5 ቀን በማኅፀንሽ ተወስኗልና።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ በእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት።
ክብር የክብር ያለው እሱ፣ ቸር ሰው ወዳጅ የሚሆን እሱ ራሱ የእኛን ሞት ተቀብሎ የእሱን ሕይወት ሰጠን። ከዚህም ጸዓዳ ርግብ ይለዋል። የሚኖረው ከነገሥታት ቤት ነው። ሰው በታመመ ጊዜ ወስደው ከፊቱ ያኖሩታል። የማይድን እንደሆነ ፊቱን አዙሮ ወደ ኋላ ይቆማል። ሥራዕ ቤተከ እስመ ትመውት ወኢተሐዩ፣ ከእንግዲህ ወዲህ አንተ አትተርፍምና ገንዘብህን ሽጠህ ለውጠህ ለነዳያን መጽውተህ የሰማይ ቤትህን ሰርተህ ሙት ይሉታል። የሚድን እንደሆነ ፊቱን ወደ እሱ አዙሮ አፉን ከአፉ ገጥሞ ደዌውን በእስትንፋሱ ይቀበልለታል። እንደተቀበለለትም ሲያጠይቅ ብሩህ የነበረ ጽሉም ይሆናል። ኃያል የነበረ ድኩም ይሆናል። ብርድ ብርድ ይለዋል። ወደ አየር ወጥቶ 3 ሰዓት ፀሐይ ሙቆ ሦስት ጊዜ ከባሕር ብቅ ጥልቅ ብሎ ወደ ቀደመ ጽዕዳዌው ይመለሳል። ይህ ምሳሌ ነው። ጸዓዳ ርግብ የጌታ፣ ጌታንም ጸዓዳ በመለኮቱ ይለዋልና። ሕሙም የአዳም ምሳሌ፣ ያ ፊቱን አዙሮ ወደ ኋላ እንደቆመ ጌታም 5500 ዘመን በአዳምና በሔዋን በረድኤተ ነፍስ ተለይቷቸዋልና ያ ፊቱን አዙሮ ወደ እሱ ቀርቦ አፉን ከአፉ ገጥሞ ደዌውን በእስትንፋሱ እንደተቀበለለት ጌታም የአዳምን ባህሪ ባህሪ አድርጎ በአዳም የተፈረደበትን መከራ የመቀበሉ ምሳሌ። ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል፣ ብርድ ብርድ እንደማለት ወተዐውቆ ሕማሙ ይለዋልና 3 ሰዓት ወደ አየር ወጥቶ ፀሐይ ሙቆ ሦስት ጊዜ ከባሕር ብቅ ጥልቅ ብሎ ወደ ቀደመ ጽዕዳዌው እንደመመለስ ጌታም 3 ሰዓት በመስቀል ቆይቶ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ተውህዶ አንድ ወገን ሆኖ የመነሳቱ ምሳሌ። ወኀደገ ንዴተ ህላዌ ዘቀዳሚ ገብአ ወተመይጠ ኀበ ስብሐቲሁ ወክብሩ እንዲል።
ሰአሊ ለነ ቅድስት።
ጸዓዳ ርግብ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
ቡርክት አንቲ ማርያም፣ እመቤታችን ከሴቶች ተለይተሽ ልዕልት ነሽ፣ ክብርት ነሽ።
ወቡሩክ ፍሬ ከርሥኪ።
ወቡሩክ ፍሬ ከርሥኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስም በረከተ ሥጋን በረከተ ነፍስን የሚያድል ክቡር ምስጉን ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል፣ እመቤታችን የደናግል መመኪያቸው አንቺ ነሽ አለ። ቀድሞ ወንዶቹ በሴቶቹ ይመኩባቸው ነበር። ሔዋን ከአዳም ተገኝታለች እንጂ አዳም ከሔዋን ተገኝቷል? እንደዚሁስ ሁሉ እናንተ ከእኛ ተገኝታችኋል እንጂ እኛ ከእናንተ ተገኝተናል እያሉ ይመኩባቸው ነበር። ምነዋ ቢሆን ሔዋን ከአዳም ብትገኝ ጌታ ከእመቤታችን ተገኝቶ የለም እያሉ የሚመኩባት ሆናለችና። አንድም ቀድሞ ወንዶቹ ሴቶቹን በእናንተ ምክንያት ከገነት ወጣን እያሉ ርስት አያካፍሏቸውም ነበር። ኋላ ቅዱስ ጳውሎስ መጥቶ ብእሲ ወብእሲት አሐዱ አካል በክርስቶስ ብሎ እስከሚያስተምር ድረስ ምን ነው በእኛ ምክንያት ከገነት ብትወጡ በእመቤታችን ምክንያት ገነት መንግሥተ ሰማያት ገብታችሁ የለም እያሉ የሚመኩባት ሆናለችና። አንድም የአምስቱ የደናግል ጠበባት መመኪያቸው የሚሆን ኢየሱስ ክርስቶስን ወልዳ ስለተገኘች ምክሖን ለደናግል አለ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ ብሉየ መዋዕል ወፅአ እምከርሥኪ።
ተሰብአ እምኔኪና ወፅአ እምከርሥኪ ብሉየ መዋዕልና እምቅድመ ዓለም አንድ ወገን ነው። ቅድመ ዓለም የነበረ እሱ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሥጋነ ነሥአ ወመንፈሶ ቅዱሰ
ሥጋነ ነሥአ የእኛን ባህሪ ባህሪ አድርጎ ወመንፈሶ ቅዱሰ ወሀበነ የእሱን ባህሪ ለእኛ ሰጠን። አንድም የባህሪውን ለእኛ የጸጋ አድርጎ የሚሰጥ ስለሆነ እንዲህ አለ።
ወረሰየነ ዕሩያነ ምስሌሁ በብዝኀ ኂሩቱ።
በይቅርታው በቸርነቱ ብዛት ከእሱ ጋር አተካከለን አለ። ሥጋ የባህሪ አምላክ ሆኗልና።
አንቲ ተዐብዪ እምብዙኃት አንስት።
አንቲ ተዐብዪ እምብዙኃት አንስት፣ እመቤታችን ከብዙ ሴቶች አንቺ ትበልጫለሽ። ከብዙ ሴቶችማ ብትበልጥ ምን ድንቅ ነው ብሎ እለ ነሥአ ጸጋ ወክብረ፣ ጸጋ ክብርን ካገኙ ከ36ቱ ቅዱሳት አንስት አንቺ ትበልጫለሽ ሲል ነው።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የከተመብሽ ረቂቅ ከተማ እመቤታችን ከ36ቱ ቅዱሳት አንስት አንቺ ትበልጫለሽ። ሀገር መንፈሳዊት አላት። ንጉሥ ሰራዊቱን ይዞ በከተማው እንዲከትም ጌታ ፍጥረትን ሁሉ በመሃል እጁ ይዞ 9 ወር ከ5 ቀን በማኅፀኗ አድሯልና።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ።
እስመ ዘይነብር ዲበ ኪሩቤል ወሱራፌል፣ በኪሩቤል በሱራፌል አድሮ የሚኖር ጌታን በእራኅኪ ሐቀፍኪዮ በክንድሽ ታቅፈሽ ይዘሽዋልና። በሴቶች ልማድ ሴቶች ሕፃናትን አናት እንዳይወርድባቸው ብለው በመሃል እጃቸው ደግፈው እንዲይዙ።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ፣ በይቅርታው በቸርነቱ ብዛት በዝናብ አብቅሎ በፀሐይ አብስሎ ፍጥረቱን ሁሉ የሚመግብ ጌታ፣ አንድም አራቱን ባህርያት ለአራቱ ባህርያት የሚመግብ ጌታ፣ አንድም ሥጋውን ደሙን ለምእመናን የሚመግብ ጌታ አኀዘ አጥባተኪ ወጠበወ ሐሊበ፣ ጡትሽን ይዞ ሐሊበ ድንግልናን ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ዘውእቱ አምላክነ፣ ይኸውም የዓለም ሁሉ መድኃኒት የሚሆን ኢየሱስ ክርስቶስ ነው።
ይርዐየነ እስከ ለዓለም ንስግድ ሎቱ።
ይርዐየነ እስከ ለዓለም፣ ለዘላለሙ ይጠብቀናል፣ ይጠብቀን።
ንስግድ ሎቱ ወንሰብሖ።
ንስግድ ሎቱ ወንሰብሖ፣ እንሰግድለት እናመሰግነው ዘንድ እስመ ውእቱ ፈጠረነ፣ እሱ በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በአዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማይ።
ማርያም ድንግል ሙዳየ ዕፍረት እመቤታችን የሽቱ ዕቃ ናት። ይችን የሽቱ ዕቃ አክርማዋን ትል ያልወጋውን አባር ያልመታውን ከንጹሕ ቦታ ይቀጯታል። አራት ሽቱ አምስተኛ ዘይት አዋህደው ጢስ ከማይጤስበት ትቢያ ከማይተንበት ከንጹሕ ቦታ ያኖሯታል። ከነገደ ይሁዳ ከነገደ ሌዊ የተወለዱ መጥተው ቀኝ ቀኝ አካላቸውን እየተቀቡ ንጉሠ ነገሥት ሊቀ ካህናት ይሾሙ ነበር። ይህ ምሳሌ ነው። ሙዳይ የእመቤታችን ያችን አክርማዋን ከንጹሕ ቦታ እንዲቀጯት እመቤታችንም ከንጹሐን አበው ተገኝታለችና ቀለም እንዲቀቧት ዕለት ዕለት ጸጋ ክብር ይጨመርላታልና አራት ዘይት አራት ሽቱ አምስተኛ ዘይት አዋህደው ጢስ ከማይጤስበት ትቢያ ከማይተንበት ከንጹሕ ቦታ እንዲያኖሯት እመቤታችንም 12 ዓመት በቤተ መቅደስ ኑራለችና ከነገደ ሌዊ ከነገደ ይሁዳ የተወለዱ መጥተው ቀኝ ቀኝ አካላቸውን እየተቀቡ ንጉሠ ነገሥት ሊቀ ካህናት ይሾሙ እንደነበር ጌታም በዚህ ስፍራ ገብቶ አራት ባህርያተ ሥጋ አምስተኛ ባህርየ ነፍስ ነስቶ ንጉሠ ነገሥት፣ ሰያሜ ነገሥት፣ ሊቀ ካህናት፣ በኩረ ምእመናን ሆኗልና። ይህ ሙዳይ ሽቱ ሳለ ሽቱም ካለቀ በኋላ መዓዛው አይለያትም። እመቤታችንም ጌታን ጸንሳ ሳለ ጌታንም ከወለደች በኋላ መዓዛ ድንግልናዋ መዓዛ መለኮቱ አይለያትምና።
ነቅዐ ፈልፈለ ማየ ሕይወት፣ ነቅ እሷ ፈልፈል ልጇ ማየ ሕይወት ልጅነት።
ፍሬ ከርሣ አድኀነ ኵሎ ዓለመ።
ፍሬ ከርሣ አድኀነ ኵሎ ዓለመ፣ የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለሙን ሁሉ አዳነ።
ወሰዐረ እምኔነ መርገመ።
ወሰዐረ እምኔነ መርገመ፣ ወሰዐረ እምኔነ መርገመ፣ በባሕርያችን በነገዳችን አድሮ ይኖር የነበረ መርገመ ሥጋን መርገመ ነፍስን አጠፋልን።
ወገብረ ሰላመ ማእከሌነ በመስቀሉ።
ወገብረ ሰላመ ማእከሌነ በመስቀሉ፣ በመሰቀሉ አንድም በቅዱስ መስቀሉ ፍቅር፣ ሰላምን፣ አንድነትን አደረገ።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው ዳግመኛ አዳምን ወደ ገነት አገባው።
ሰአሊ ለነ ቅድስት።
አዳምማ ገነት የገባ ዓርብ አይደለም? ስለምን በትንሣኤው ቅድስት አለ ቢሉ መገለጫውን ሲያይ በቅድስት አለ። አንድም ከአልዓዛር ትንሣኤ ሲለይ ነው። የአልዓዛር ትንሣኤ በብሉይ ሥጋ ነው፣ እሱ ግን በሐዲስ ሥጋ ነውና። የአልዓዛር ትንሣኤ በአራተኛው ቀን፣ እሱ ግን በሦስተኛው ቀን ነውና። የአልዓዛር ትንሣኤ አስነሥእ ይሻል፣ እሱ ግን በገዛ ሥልጣኑ ነውና። ወተንሣእኩ በሥልጣነ ባሕቲትየ እንዲል። አንድም የአልዓዛር ትንሣኤ ዳግም ሞትን ያስከትላል፣ በእሱ ግን ይህ ሁሉ የለበትምና። አንድም የአልዓዛር ትንሣኤ ትንሣኤ ዘጉባኤ ይጠብቃል፣ እሱ ግን ፈጥኖ ተነስቷልና።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ መሃይምንት።
እመቤታችን የታመነች የአምላክ እናት ናት። ንስጥሮስ ሕሰወኬ ትሰመይ እም ቅድስት ድንግል በአማን ትሰመይ ወላዲተ ሰብእ ብሎ ክዶ ነበርና ከዚያ ሲለይ እንዲህ አለ።
ሰአሊተ ምሕረት ለውሉደ ሰብእ።
ምንት ሰአሊተ ምሕረት ለውሉደ ሰብእ ብሎ ይገጥመዋል። እመቤታችን የታመነች የሰው ሁሉ አማላጅ ናት። አሁን ሰውን አማልድ ቢሉት ነገር አብዝቶ ጥል አጽንቶ ይመለሳል። እሷ ግን የእናት ልመና ፊት አያስመልስ አንገት አያስቀልስ እንዲሉ የለመነች ሁሉ ሳይደረግላት አይቀርምና ኢየኀፍር ጸሎታ ወኢይትመየጥ ስእለታ ከመ ወላዲተ አምላክ ይእቲ እንዲል።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ሰአሊ ለነ ኀበ ክርስቶስ ወልድኪ፣ ከልጅሽ ከወዳጅሽ ዘንድ ከኢየሱስ ክርስቶስ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይ ዘንድ።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር።
ማርያም ድንግል ትጸርሕ፣ ጸርሐት ሲል ነው። አመ የወፅኡ እስራኤል እምግብፅ አመ ይትበሀሎ ለሰይጣን እንዳለው ያለ ነው። እመቤታችን መልአኩ ቅዱስ ገብርኤል አክብሮ አክብሮ አልቆ አግኖ ከነገረኝ በቀር ሌላ ምንም ምን የማውቀው እንደሌለ እግዚአብሔር ያውቃል ስትል አሰምታ ተናገረች። 3 ዓመት እመቤታችን የብፅዓት ልጅ ናት። 3 ዓመት ከእናት አባቷ ጋር ኑራለች። 3 ዓመት ሲሞላት እናት አባቷ እች ብላቴና እኛ እሷን ሳንለምዳት እሷም እኛን ሳትለምደን ጣዕመ ዓለምን ሳትቀምስ ትሄድልን ብለው ወስደው ለሊቀ ካህናቱ ለዘካርያስ ሰጡት። እሱም ይህች እንደ ፀሐይ የምታበራ ብላቴና ምን መግባት አለ ብሎ ካህናቱን ሰብስቦ የምግቧን ነገር ሲያስመክር መልአኩ ቅዱስ ፋኑኤል ኅብስተ ሰማያዊ ጽዋ ሰማያዊ ይዞ በሰማይ ረቦ ታየ። ሕዝቡ ዘካርያስን ለአንተ የወረደ በረከት ነውና ተነስተህ ተቀበል አሉት። እሱም ዛሬስ ፈጣሪ ክብሬን በሰው ፊት ሊገልጽብኝ ነው ብሎ እጁን ቢዘረጋ መልአኩ ወደ ላይ ሰቀቀበት። ሐናና ኢያቄምን ተነሱ ተቀበሉ አላቸው። እነሱም ቢነሱ መልአኩ ወደ ላይ ሰቀቀባቸው። ካህናቱ እያንዳንዱ ቢነሱ ወደ ላይ ሰቀቀባቸው። በኋላ ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ ሲሆን እስኪ ትተሻት ገለል በይ አሏት። ትታት ገለል ብትል መልአኩ ከሰማይ ዝቅ ከምድር ብቅ አድርጎ ግራ ክንፉን አንጽፎ ቀኝ ክንፉን አጎናጽፎ መግቧት አረገ። እግዚአብሔር የማይፈጽመውን ቸርነት አይጀምርም። የምግቧ ነገር ከተያዘ ከሰው ጋር ምን ያጋፋታል ብለው ከቤተ መቅደስ አንጥፈው ጋርደው አኖሯት። በቤተ መቅደስ 12 ዓመት ኑራለች። ከእናት አባቷ 3። 15 ዓመት ሲሞላት አይሁድ ለመቀኝነት አያርፉምና ይህች ብላቴና አቅመ ሔዋን አደረሰች። ቤተ መቅደሳችን ታሳድፋለች ታሳድፋለች፣ ትውጣ አሉ። ዘካርያስም ከቤተ መቅደስ ገብቶ ኦ ወለተ ይሁዳ እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። እናት አባቴ አደራ የሰጡህ ላንተ ነው፣ ወደ እግዚአብሔር አመልክት እንጂ እኔ ምን አውቃለሁ አለችው። ወደ እግዚአብሔር ቢያመለክት ከነገደ ይሁዳ ሚስቶቻቸው የሞቱባቸው ወንዶች አሉና ብትራቸውን አሰብስብ አለው። ቢያሰበስብ 1985 ብትር አሰበሰበ። ለ2015 የጎደለው። አንድም ቦ ዘይቤ 9999 ብትር አሰበሰበ። ለእልፍ አንድ የጎደለው። በዚያን ወራት ሞተ አንስት ጸንቶ ነበርና ያንን በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ ሲጸልይበት አድሮ በቀዳማይ ሰዓተ መዓልት ቢያወጣው ከዮሴፍ በትር ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍኅርትከ የሚል ተጽፎ ተቀርጾ ተገኝቷል። ርግብም ወርዳ ከራሱ ላይ አርፋለች። ዕጣ ቢጥሉ ለሱ ደርሶታል። እንደ ሶስት ምስክር ከመንፈስ ቅዱስ አግኝተን የሰጠንህን ከመንፈስ ቅዱስ አግኝተን እስክንቀበል ድረስ ወስደህ ጠብቃት አሉት። እሱም እኔ የልጆች አባት ነኝ፣ እንደምን አድርጎ ይሆንልኛል አላቸው። እምቢማ ብትል ናዳብ አብዩድ ባላወቁት መቅሰፍት እንደተቀሰፉ ትቀሰፍ የለም አሉት። እሱም ፈርቶ ይዟት ሂዷል። እሷን አድርሶ ድግር ሞፈር ጠርቦ ቀንበር አለዝሞ ያን ሽጦ ለውጦ ይመገብ ነበርና ድግር ሞፈሩን ይዞ ወደ ንግዱ ሄደ። ገበያ ጠሞት አልሸጥለት ብሎ 3 ወር ቆይቶ ቢመለስ በመንፈስ ቅዱስ ጸንሳ አገኛት። ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ተጨዋውተው ሲለያዩ ይህች ብላቴና ጸንሳለች፣ ካንተ ነው ወይስ ከሌላ አለው። እኔስ ስንኳን የገቢር የሐልዮም አላውቅባት አለው። በምን አውቆ ቢሉ ፈላስፋ ነውና። አንድም ጽንስ ከ3 ወር በኋላ ጡት ይጠቁራል፣ መልክ ያምራል፣ ከንፈር ያራልና በዚህ አውቆ። እሱም ገብቶ ኦ ወለተ ይሁዳ መኑ ቀረጸ አክናፈ ድንግልናኪ እምኀበ መኑ ፀነስኪ እስኩ አጠይቅኒ አላት። እመንፈስ ቅዱስ አለችው። ነገሩ ረቂቅ ቢሆንበት ከደጃፋቸው ወድቆ የሚኖር የሙዝ ግንድ ነበረ። ያንን ከልምላሜ ከጽጌ ከፍሬ አድርሳ አሳየችው። እንዲህ የሚያደርግ ማን ነው አለችው። እግዚአብሔር ነው አላት። እንዲህ የሚያደርግ እግዚአብሔር በኅቱም ድንግልና ተጸንሶ በኅቱም ድንግልና መወለድ ያቅተዋል ብላ በዚህ አስረድተዋለች። እንዲህ ሆነው ተቀምጠው ሳለ አይሁድ የቀጠሩበት ቀን ደረሰ። ያችን ያስጠበቅናትን ብላቴና ይዘሃትና ብለው መልእክት ላኩበት። ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ይዣት ብሄድ በዝሙት ጸነሰች ብለው በድንጋይ ወግረው በእሳት አቃጥለው ይገሉብኛል። ትቻት ብሄድ እኔን በድንጋይ ወግረው በእሳት አቃጥለው ይገሉኛል። ይዣት ብጠፋ ያደረገችውን ስታውቅ ከደረቷ ትታጠቅ እንዲሉ ስራውን አውቆ ይዟት ጠፋ ይሉኛል ብሎ ይህንን ሲያወጣ ሲያወርድ መልአኩ ተገልጾለት ይዘሃት ሂድ አለው። ይዟት ሄደ። በዝሙት ጸንሳለችና ማየ ዘለፋ ትጠጣ አሉ። ይህ ማየ ዘለፋ በዝሙት የጸነሱትን ከሁለት ሰንጥቆ የሚገል ነው። ያን ማየ ዘለፋ ብትጠጣ ግብተ በርሃ ገጻ ምስብዒተ እደ እምብርሃነ ፀሐይ ላይ ከፀሐይ ሰባት እጅ አበርታለች። ያን ጊዜ ይህችን ብላቴና ያለ ስራዋ አምተናል ብለው ተናግረው ነበርና የእነሱን ለእሷ ሰጥቶ ጸርሃት አለ። አንድም ካህናት ዕለት ዕለት ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እስመ ከማሁ ኮነ እያሉ የሚያመሰግኗት ስለሆነ የካህናቱን ለእሷ ሰጥቶ ጸርሃት አለ።
ጾርኪ ዘኢይጸወር።
ጾርኪ ዘኢይጸወር የማይቻለውን ቻልሽ።
አግመርኪ ዘኢይትገመር።
የማይወሰነውን ወሰንሽ።
አልቦ ዘያገምሮ ምንትኒ።
ወአልቦ ዘያገምሮ ምንትኒ፣ ምንም ምን ሊወስነው የሚችለው የሌለ።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
በኵሉ ክብር እመቤታችን ሆይ በክብረ ወሊድ ላይ የተሰጠሽ ክብረ ድንግልና ዐቢይ ነው፣ ገናና ነው፣ ብዙ ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
እስመ ኮንኪ አንቲ ማኅደረ ቃለ አብ፣ የአብ አካላዊ ቃል ማደሪያ ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን፣ እንስሳት፣ አራዊት፣ አዕዋፍ ተስለውባት ሦስት ጊዜ ወጥታ ሦስት ጊዜ ስትወርድ ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ እመቤታችን አንቺ ነሽ። ጴጥሮስ ርቦት ሳለ ምግቡን እስኪያዘጋጁለት ድረስ ቅዱሳን በጽርዓት በሀኬት መቀመጥ አይወዱምና ለጸሎት ወደ ሰገነት ወጣ። ተደሞ መጣበት። እኁዝ በአርባዕቱ ጽነፊሁ ይላል። ሰፊ መጋረጃ በአራቱ ወገን ተይዛ ሦስት ጊዜ ወጥታ ሦስት ጊዜ ስትወርድ አይቷል። ርቦት ነበርና መልአኩ በጣቱ ወደ እሪያው እያመለከተ ተንሥእ ጴጥሮስ ኅርድ ወብላዕ አለው። አንሰ ኢበላዕኩ ግሙራ ዘኢኮነ ንጹሐ ብሎታል። ዘእግዚአብሔር አስተናጽሐ አንተ ኢታስተራኵስ ብሎታል። ይህ ምሳሌ ነው። መልአኩ በጣቱ ወደ እሪያው እያመለከተ ተንሥእ ጴጥሮስ ኅርድ ወብላዕ ማለቱ አሕዛብን አስተምር ሲለው ነው። አንሰ ኢበላዕኩ ግሙራ ዘኢኮነ ንጹሐ ማለቱ አላስተምርም ሲለው ነው። ዘእግዚአብሔር አስተናጽሐ አንተ ኢታስተራኵስ ማለቱ አስተምር ሲልህ አላስተምርም ትላለህ ሲለው ነው። ሰፊ መጋረጃ የእመቤታችን በአራት ወገን ተይዛ ማየቷ፣ በአራት ወገን ተይዛ ማየቷ ካመነ ከተጠመቀ ሰአሊ ለነ ቅድስት ሳይላት የሚውል የሚያድር የለምና። እንስሳት የምእመናነ እስራኤል፣ አራዊት የምእመናነ አሕዛብ፣ አዕዋፍ የካህናት ምሳሌ፣ እሊህን ሁሉ ሰብስባ ስታርግ ማየቱ በእመቤታችንም ያመነ ገነት መንግሥተ ሰማያት ይገባልና። አንድም ሰፊ መጋረጃ የወንጌል በአራት ወገን ተይዛ ማየቱ ወንጌል በአራቱ ማዕዘን የመነገሯ ምሳሌ። አንድም ሰፊ መጋረጃ የቤተ ወንጌል፣ የቀድሞ ሰዎች አንድ ገጽ ሲሉ ደጃፋቸው አንድ፣ መጋረጃቸው አንድ ነበር። እኛ ግን በስም በግብር በአካል ሦስት፣ በባሕርይ በሕልውና በፈቃድ አንድ ስንል ደጃፋችን ሦስት መጋረጃችን አንድ ነውና።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ፣ ለሥላሴ ስግደትን የምታስተምርላቸው አለ። ለመጋረጃይቱ የሰጡ እንደሆነ ሦስት ጊዜ ወጥታ ሦስት ጊዜ መውረዷ የሦስትነት ልብስነቷ የአንድነት ምሳሌ፣ ለእመቤታችን የሰጡ እንደሆነ አንድነት ሦስትነት የታወቀ ጌታ ከእመቤታችን ሰው ከሆነ ወዲህ ነውና።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ በደብረ ሲና ያየውን እሳት የተሸከምሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ነደ እሳት ያለውን ተረጎመው። ይህም 9 ወር ከ5 ቀን በማኅፀንሽ ያደረ ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይን ምድርን ለፈጠረ ለጌታ ማደሪያው ሆንሽ።
ጾርኪዮ በከርሥኪ ተስዓተ አውራኀ።
9 ወር ከ5 ቀን በማኅፀንሽ ወስነሽዋልና።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማያት ወምድር፣ ሰማይና ምድር የማይችሉትን የቻልሽ አንቺ የታመንሽ ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ፣ ከምድር ወደ ሰማይ ለመውጣት መሰላል ሆንሽ። በመሳልል የላዩ ወደ ታች ይወርዳል፣ የታቹ ወደ ላይ ይወጣል። በእመቤታችንም ልዑል መለኮት ትሑት ሥጋን፣ ትሑት ሥጋ ልዑል መለኮትን ሆኖባታልና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ብርሃንኪ የዐቢ እምብርሃነ ፀሐይ፣ ክብርሽ ከብርሃነ ፀሐይ ይበልጣል ሲል ነው። እመቤታችን ብርሃነ ፀሐይ ከማይደርስበት ቦታ ደርሳ የምትመሰገን ስለሆነ።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን።
ዘነጸርዎ ቅዱሳን በፍሥሓ ወበሐሤት፣ ቅዱሳን ሰብአ ሰገል በፍጹም ተድላ ደስታ ያዩት ኮከብ የወጣባት እውነተኛይቱ ምስራቅ አንቺ ነሽ። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል። አንድም ቅዱሳን ሐዋርያት በፍጹም ተድላ ደስታ ያዩት ኮከብ የወጣባት እውነተኛይቱ ምስራቅ አንቺ ነሽ። ቅዱሳን አሁን የተመቸ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
ዘፈትሐ ላዕለ ሔዋን፣ ሔዋን በሕማም እለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ቅኒኪ የሚል የሐዘን ቃልን ሰማች።
አንቲሰ ማርያም ሰማዕኪ ዘይብል።
አንቲሰ ማርያም እመቤታችን አንቺ ግን ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ የሚል የደስታ ቃልን ሰማሽ። አንድም ሔዋን በሕማም እለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ቅኒኪ የሚል የሐዘን ቃልን ሰምታ ምክንያተ ሞት የሚሆን ቃየልን አስገኘች። እመቤታችን አንቺ ግን ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ የሚል የደስታ ቃልን ሰምተሽ ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት፣ የፍጥረቱ ሁሉ ጌታ የሚሆን ንጉሥ ክርስቶስን ወለድሽልን።
መጽአ ወአድኀነነ።
መጽአ ወአድኀነነ፣ ሰው ሆኖ ከፍዳ ያዳነን።
መሐሪ ውእቱ ወመፍቀሬ ሰብእ።
እሱ ቸር ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል።
ስለዚህ ነገር መልአኩ ቅዱስ ገብርኤል ቡርክት አንቲ ብሎ እንዳመሰገነሽ እኛም ወቡሩክ ፍሬ ከርሥኪ ብለን እናመሰግንሻለን። አንድም መልአኩ ቅዱስ ገብርኤል ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብሎ እንዳመሰገነሽ እኛም ተፈሥሒ ፍሥሕት ኦ ምልእተ ጸጋ ብለን እናመሰግንሻለን።
ሰአሊ ለነ ቅድስት።
ኮከብ ብሩህ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ክብርት፣ ጽንዕት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከገቢር ቢነጹ ከሐልዮ ከነቢብ አይነጹም። እመቤታችን ግን ከገቢር ከሐልዮ ከነቢብ ንጽሕት ናትና። ዐቀባ ጰራቅሊጦስ እምከርሠ እማ እምጽሩይ ጽሩየ ገብራ ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርት አለ ሌሎች ሴቶች ቢከብሩ ጻድቃንን ሰማዕታትን ወለዱ ተብለው፣ እሷ ግን እመ አምላክ ወላዲተ አምላክ ተብላ ነውና። ጽንዕት አለ ሌሎች ሴቶች ቢጸኑ እስከ ጊዜ ተፈትሖ ማኅፀን ድረስ ነው። ከዚያ በኋላ ጽናት የላቸውም። እመቤታችን ግን ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ጽንዕት ናትና። ልዩ አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ አንድ አድርጋ ይዛ የተገኘች ከእመቤታችን በቀር ሌላ ሴት የለችምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። መለመንስ እንኳን በእርሷ በሌሎቹ በጻድቃን በሰማዕታትም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህንን አመስግኖ ሲጨርስ በያዘችው መስቀል ትባርከዋለች። እሱም ተባርኮ እጅ ነስቶ ይቀራል። በነጋው ይገናኛሉ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑለ ባሕርይ ለእግዚአብሔር አምላክ ክብር ምስጋና ይድረሰው። እመቤታችን በሰማነው ቃል ትባርከን ትቀድሰን፣ በረድኤት አትለየን። ምስጋናዋን ከአንደበታችን ፍቅሯን ከልቡናችን ታሳድርልን። ሱባኤውን በሰላም ያስፈጽመን። ሰላሙን ምሕረቱን ለሀገራችን ለኢትዮጵያ ለዓለም ይዘዝልን። አቡነ ዘበሰማያት።